እኔ በህይወቴ እንደ ኢትዮጵያ አንዳንድ YouTuber፣ ሁሉንም እያልኳል፣ አብዛኛው YouTuber ግን እጅግ የምታሳፍሩ፣ በምን አይነት ስነ ምግባር እንዳደጋችሁ አላውቅም። ገንዘብ ይሄን ያህል ያሰክራችኋል፣ ህሊና ያሸጣችኋል። ሰው አስክሬን አይቅበር፣ እናት አስክሬኗን አትቅበር፣ አታልቅስ። የጋጋታ ማት፣ የካሜራ ማት፣ የሰው እንባ፣ የሰው አፍ ውስጥ ሶፍታቸውን እግራቸውን ቀረጻ ምናምን፣ እንዴት ብሎ ሰው የሰው እንደው አረ በጣም ያሳፍራል። አንድ idea የላችሁም። ታዋቂ ሰውና ባለሀብት ሲሞት ብቻ ሮጣችሁ ካሜራ ይዛችሁ ለመደቀን እኔ አፈርኩ። የእውነት ዛሬ እኔ እዚህ ቅድስት ሥላሴ ቤተክርስቲያን አይቼ በጣም ነው በጣም ነው የተሸማቀቅኩት ማለት ነው። እናንተ የመጨረሻ አሳፋሪ መንጋ፣ ምንም idea የሌላችሁ፣ ምንም ሀሳብ የሌላችሁ፣ መፍጠር የማትችሉ፣ ከትንሽ YouTuber ውጪ የምታሳፍሩ። ሰው እንስሳ ይሆናል? እናትየው እንዴት ታልቅስ? ወንድም እንዴት ያልቅስ? እንዴት ቤተሰብ ያልቅስ? ካሜራ ይዘው ሩጫ እንዴት ጉድጓድ ውስጥ አስክሬን ማስገባት አልተቻለም? እንዴት እንደሚያሳፍሩ ረሃብተኛ። ሰው እንዴት idea የራሱን idea አይፈጥርም? ሰው በግድ ይሙት ለእናንተ ስል? አንድ ታዋቂ ሰው ከሞተ ሩጫ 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 ሩጫ፣ ያንን ለመቅረጽ በቃ ትሮጣላችሁ። ወይም ባለሀብት ከሞተ ሬሳውን እኮ እንደዚህ ሲገነዙላ ነው አሁን የቀራሽ ሲገነዝ ገብታችሁ ሳጥን ውስጥ። አሳፋሪ። እኔ አሁንስ በጣም ነው ያስጠላኝ በእውነት። ኢትዮጵያ ውስጥ የሞተ ሰው፣ እኔ አሁንም መናገር የምፈልገው ምናልባት ታዋቂ ቤተሰብ ያላችሁ፣ ሞት አይቀርምና ይመጣል፣ አያምጣውና ሞት ከመጣ ባለሀብቶች አስክሬናችሁ ላይ እንዲቀልዱባችሁ አትፍቀዱላችሁ። ለማንም ሐሳብ ለሌለው መንጋ ካሜራ ይዘው ግር እንዴ! አባቶች ቤተክርስቲያን እባካችሁ ካሜራማኖች ዞር በሉ። እንዴት አስክሬን ይለፍ? እንዴት እናቴ ውስጧን ታውራ? ትንፋሿን ሁሉ እየቀረጻ ወንድም፣ እህት፣ ቤተሰብ እንዴት ሀዘኑን ይወጣ? የሰው አይን ላይ ካሜራ ደቅ ነው። ምን አይነት ረሀብተኛ ናችሁ ግን? እጅግ በጣም የምታሳፍሩ። አሁን እናንተ YouTuber ነው እኮ የምትባሉት። በእውነት ከዚህ ተናግሬያለሁ። እነ እሸቱን አይቼ፣ እነ አቤል ብርሃኑን፣ እነ ሚኮ ማይክን፣ እነ አሽሩካ፣ ሌሎች ሌሎች YouTuber ኦችን አይቼ እናንተን ማየቴ በጣም ነው ያቅለሸለሻችሁ። ለሆዳችሁ ህሊና ያሸጣችሁ አስክሬን አስክሬን ጉድጓድ ውስጥ እየገባችሁ ዛፍ ላይ ወጥታችሁ እንዴት ብሎ ሰው ይቅበር? ኧረ በመድኃኒዓለም፣ አረ ወዴት እየሄድን ነው? ከአሁን በኋላ የኢትዮጵያ ሕዝብ እንዲህ አይነት ነገር ይሄ ነውር ነው፣ ነውር ነው። ይሄ ጭራሽ መከሰስ መታሰር ነበረባቸው። እንደውም ካሜራ ካስፈለገ፣ ፋይል ካስፈለገ ሌላ ሰው professional የሆነ ሁለት ሶስት ካሜራ ፈልጎ መቅረጽ ነው እንዴ።